ዶክተር አብይ አህመድም በትግራይ ላይ አንድም መሳሪያ የመተኮስ ዓላማ እንደሌለ እንድታውቁ ይገባል ሲሉ ለፓርላማ አባላት በግልጽ ተናገሩ። ሰበር ዜና፣ ኤርትራ ሰራዊቷን እያጠናከረች ነው፣ ኢትዮጵያ እንዳትረጋጋም እያደረገች ነው ተባለ። ሰበር ዜና፣ ኢትዮጵያ ዝታለች፣ ኢትዮጵያ አትበታተንም፣ ራሷን ለመከላከልም በቂ አቅም አላት ሲሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። እስራኤል በጋዛ በፈጸመችው የመኖሪያ ቤት ጥቃት የሆስፒታል ዳይሬክተሩ ሞቱ። እስራኤል በጋዛ ኢንዶኔዥያ የሆስፒታል ዳይሬክተር መኖሪያ ቤት በፈጸመችው ጥቃት እሳቸውን ጨምሮ በርካታ የቤተሰቦች አካላታቸው መገደላቸውም የጋዛ ጤና ሚኒስቴር ገለጸ። ዶክተር ማርዋ ሱልጣን በሕክምና ዘርፍ ለረጅም ጊዜ እንዳገለገሉ ያስታወቀው በሐማስ የሚመራው የጤና ሚኒስቴር ጥቃቱ በአባሎቻችን ላይ እየተፈጸመ ያለውን አሰቃቂ ወንጀል ሲሉ አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መምታቱና በጥቃቱ ተሳትፎ የሌላቸው ሰላማዊ ዜጎች መጎዳታቸውን እየገመገምኩ ነው ብሏል። እስራኤል በተጨማሪ አልማዋሲ በተሰኘው ደህንነት የተጠበቀ ዞን ላይ በተፈጸመችው ጥቃት ህጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎቹ መቁሰላቸውን የዜና ወኪሎች ዘግበዋል። ዶክተር ሱልጣን ሞሂያሬ በርህራሄያቸው የተሞላ ነው ሲሉ የጤና ጥበቃ ሚኒስትሩ ገልጾ ህዝባቸው በተከታታይ ጥቃት በሚፈተንባቸው አስቸጋሪ ጊዜያት እሳቸውን በፈታኝ ሁኔታ የትጋት፣ የጽናትና የቅንነት ተምሳሌትም ነበሩ ብሏል። በትግራይ ምድር አንድም ጥይት የመተኮስ ፍላጎት የለንም። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ምድር አንድም ጥይት የመተኮስ ፍላጎት የለንም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የመንግስት የ2017 እቅድ አፈጻጸም አስመልክቶ ከህዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ እየሰጡ ነው። በእኛ በኩል በትግራይ ምድር አንድም ጥይት የመተኮስ ፍላጎት የለንም፣ ከቻልን የማልማት ፍላጎት ነው ያለን ሲሉም ተናግረዋል። በትግራይ ክልል ቴሌኮም፣ ባንክ፣ መብራት፣ ፋብሪካዎች ስራ መጀመራቸውና የመንግስት መቋቋሙንም አስታውቋል። ተፈናቃይን በተመለከተ ራያ 100% መመለሳቸውን ገልጸው ምን የቀረ ካለ ወልቃይት ያሉ ተፈናቃዮች አልተመለሱም፣ እነዚህን ለመመለስ ነው እየተሰራ ያለው ብለዋል። ትግራይ ሳትቀየር ኢትዮጵያ ትቀየራለች የሚል እምነት ስለሌለን የፌዴራል መንግስት ትግራይን ያለውን ችግር በሰላማዊ መንገድ የመፍታት ከፍተኛ ፍላጎት እንዳለውም አስታውቋል። የትግራይ ህዝብ 100% በጦርነት እንደማይፈልግ ገልጸው ትግራይ የሚያስፈልገው ሰላምና ችግሮችን በውይይት መፍታት መሆኑን ይገባናል ያሉት የሃይማኖት አባቶች፣ ምሁራንና ሁሉም ባለድርሻ አካላት ትግራይ ዳግም ወደ ግጭት እንዳይገቡ መስራት አለባቸውም ሲሉ አስገንዝበዋል። እስራኤል በደቡባዊ ሶሪያ የሚገኘውን የኢራን የሽብር ቡድን እንደያዘች ተናገረች። የእስራኤል ጦር በደቡባዊ ሶሪያ የሚገኘውን በኢራን የሚንቀሳቀሰውን የአሸባሪ ቡድን መያዙን ገልጾ የእስራኤል መንግስት በሶሪያ ምንም አይነት አሸባሪ አካል እንዳይፈጠርና የእስራኤል ዜጎችና የጎላን ሀይትስ ነዋሪዎችን ለመጠበቅ እየሰራው ነው ብሏል። አካባቢው አብዛኛው ዓለም አቀፉ ማህበረሰብ በወረራ የያዙ የሶሪያ ምድር እንደሆነች ቢቆጥርም የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ግን የእስራኤል ሉዓላዊ ግዛት ነው በማለት ለመጀመሪያ ጊዜ በስልጣን ዘመናቸው እውቅና ሰጥተዋል። በታህሳስ ወር የረጅም ጊዜ የሶሪያ ገዢ በሽር አልአሳድ መውደቃቸውን ተከትሎ እስራኤል ወደ ፊት በመንቀሳቀስ በጎላን ሀይትስ እና በደቡብ ሶሪያ መካከል ያለውን የተባበሩት መንግስታት ድርጅት የጥበቃ ቀጠና የወረረች ሲሆን የሀገሪቱን ወታደራዊ አቅም ላይ ያነጣጠረ የአየር ላይ ጥቃት ፈጽማለች። የእስራኤል ባለስልጣን እንዲሁም ህገወጥ ሰፈራዎችን በዚህ አካባቢ መስፋፋቱን አምነዋል። በጎላን ኮረብታዎች ውስጥ ወደ 30,000 የሚጠጉ እስራኤላውያን ሰፋሪዎች በደርዘን የሚቆጠሩ ህገወጥ የእስራኤል ሰፈሮች ውስጥ ይኖራሉ። ኢራን አልሳድን የሶሪያን ጦር ከተቀሰቀሰበት ጊዜ ጀምሮ ለታጣቂዎቹ የጦር መሳሪያዎችና ወታደራዊ ስልጠናዎችን በመስጠት በስልጣን ላይ እንዲቆይ በማድረግ ስትጥርም ነበረ። ኤርትራ ሰራዊቷን እያጠናከረች ነው፣ ኢትዮጵያ እንዳትረጋጋም እያደረገች ነው። ኤርትራ ተጥሎባት የነበረውን የመሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ አሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠሩ ውጥረት ተጠያቂ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለ የአሜሪካ መብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው መግለጫ ሪፖርት ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ ላይ በተለይ በኢትዮጵያ ውስጥ አለመረጋጋት እየፈጠረችም ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርተ ዓመታት በላይ ፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም. የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ጥሎባት የነበረውን የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የጣለባት ማዕቀብ በተነሳበት በአሁኑ ወቅት የኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲሉ የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት አመላክቷል። ኢንዶኔዥያ ባሊ የባህር ዳርቻ ጀልባ ሰጥሞ 38 ሰዎች እስካሁን አልተገኙም። የኢንዶኔዥያ የፍለጋና አድን ኤጀንሲ እንዳስታወቀው 65 ሰዎችን አሳፍሮ የነበረ ጀልባ የኢንዶኔዥያ ባሊ ደሴት አቅራቢያ ከሰጠመ በኋላ አራት ሰዎች ሲሞቱ 38 ሰዎች ጠፍተዋል፣ 23 ሰዎች ደግሞ በሕይወት ተርፈዋል ሲሉ የሀገሪቱ መገናኛ ብዙኃን ዘግበዋል። ኬኤምፒ ቱፕ ፕራታምጃያ የተባለ ጀልባ ረቡዕ ምሽት ከምስራቅ ጃቫ ግዛት ባዩንጋን ወደብ ወደ ባሊ ሲጓዝ ከወደቡ ከወጣ ከግማሽ ሰዓት በኋላ መስጠሙን ኤጀንሲው ገልጿል። ኤጀንሲው እንዳስታወቀው ጀልባዋ 53 መንገደኞችና 12 የጀልባ ሰራተኞችን ጭና ነበር። የጠፉት ሰዎች ፍለጋ እየተካሄደ ቢሆንም በጠንካራ የባህር ሞገድና ነፋስ ምክንያት እየተስተጓጎለ መሆኑን ኤጀንሲው አክሎ ገልጿል። ጀልባው ከ17,000 በላይ ደሴቶችን ባቀፈችው የኢንዶኔዥያ ውስጥ የተለመደ የመጓጓዣ ናቸው። እንደ አውሮፓውያን አቆጣጠር በ2023 በኢንዶኔዥያ ሱላዌሲ ደሴት አቅራቢያ አንድ ትንሽ ጀልባ ሰጥሞ 15 ሰዎች መሞታቸውም ይታወሳል። ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም። ጠቅላይ ሚኒስትር ዶክተር አብይ አህመድ። ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ኤርትራ ሉዓላዊ ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም ሲሉ ገልጿል። ኢትዮጵያ ሉዓላዊ ሀገር መሆኗን በመግለጽ የኢትዮጵያ የባህር በር ጥያቄ ግን በጎረቤቶቿ መከበር አለባት ሲሉም ጠቅሷል። የኢትዮጵያና ጎረቤቶቿ እሳቤ አንዳችን ለሌላችን በጣም አስፈላጊ መሆናችንን መገንዘብ ነው ብለዋል። ኢትዮጵያ ሰላም ካጣች፣ ከተጎዳች ከኢትዮጵያ ያላነሰ የእኛ ጎረቤቶች ይጎዳሉ ያሉት ጠቅላይ ሚኒስትሩ በጥቅማ ጥቅም የሚያስጠብቅና ከወዳጅ ጋር ያለውን ሁኔታ በሚያዘልቅ መንገድ በጥንቃቄ አማካኝ ስፍራ ሳንለቅ መጓዝ እንደሚያስፈልግ ገልጸዋል። ኢትዮጵያ የሚያውካትን ተከትላ መልማት እንደምትችል ጠቅሰው የኤርትራ፣ የሶማሊያ፣ ሱዳን ሕዝብ ወንድም ሕዝብ ነው፣ ተባብረን ማደግ እንፈልጋለን ሲሉም ተናግሯል። ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት። ጠላቶቿ ነብሯት አብሯት አሏት፣ አይናቸው እያየ ግን እንሰራራለን ብለዋል።